በአሁኑ ሰዓት ያለው ገበያ እንዴት ነው? ኮሮና ከመከሰቱ በፊትና ከተከሰተ በኋላ የችርቻሮ ንግዶች ላይ በተለያዩ የከተማችን ቦታዎች ውስጥ ምን አይነት ለውጥ ተከስቷል? የገበያ ዋጋ ሊሆን ይችላል፣ የግብይት አይነት ባህሪ፣ የተለያዩ አይነት ሁኔታዎችን ልዩነት እየተፈጠሩ መጥቷል። ኮሮና በተከሰተበት ሰዓት እንግዲህ የተለያዩ ዘርፎች ላይ ጫናና ተጽዕኖ እያሳደረ ነው። እስቲ ዛሬ ደግሞ የችርቻሮ ገበያዎች ምን እንደሚመስሉ እናያለን። የኮሮና ቫይረስ ከተከሰተ እንግዲህ 5 ወር ሆኖታል። በዚህ ጊዜ ውስጥ የተለያዩ አይነት የኢኮኖሚ ዘርፎች ላይ ትልቅ ተጽዕኖ እያሳደረ ነው። የ retail ወይንም የችርቻሮ ሸቀጣሸቀጥ ንግድን ደግሞ ስንመለከት በዚሁ አይነት ተመሳሳይ ወጣ ገባ የሆኑ የግብይት ስርዓቶችም ታይተዋል። መጀመሪያ ሰሞን ላይ በጣም stockpiling የሚባል ወይንም በአሜሪካ ሀገር ላይ፣ በእንግሊዝ፣ በአውሮፓ ላይ ልክ በተከሰተበትና የመጀመሪያ ሺዎቹ ታማሚዎች በታወቁበት ሰዓት lockdown ወይንም እንቅስቃሴ ሊከለከል ነው የሚለውን ነገር በመፍራት፣ በጣም በመስጋት ሰዎች ሱፐርማርኬቶች በመግባት ይሄ የማይበላሹ የምንላቸው ምግብ አይነቶች አሉ። ፓስታ፣ መኮረኒ፣ ሩዝ፣ እነዚህ ነገሮች በጣም በመግዛት እጥረትን ሁሉ ተፈጥሮ ነበረ። ከዛም በላይ ደግሞ እንግዲህ የተለያዩ አይነት ምርቶች ላይ ስንመለከት የሳኒታይዘር፣ ሳሙና፣ ይሄ ንጽህና መጠበቂያ የምንላቸው ምርቶች ላይ ደግሞ ከፍተኛ እጥረትና የዋጋ ጭማሪ፣ ያንን ተከትሎ ደግሞ የዋጋ ጭማሪ መጥቷል። ሆኖም ግን እንግዲህ የ retail ኢንዱስትሪውን ወይንም የችርቻሮ ንግድ ዘርፉን አንዳንድ ጥናቶች እንደሚያሳዩት እንዲያውም በኦንላይን ስለሚደገፍ፣ የእኛን ሀገር አይደለም እያወራ ያለሁት፣ ውጭ ሀገር ላይ ያሉ አሜሪካን፣ ካናዳን፣ እንግሊዝን ላይ የተደረጉ ጥናቶች እንደሚያሳዩት የሸቀጣሸቀጥ ችርቻሮ ንግዶች እንዲያውም ኤፕሪል ወር ላይ ወደ 22% የሚሆን ጭማሪ አሳይተዋል ይላል። እነዚህ ደግሞ አንዳንድ ዘርፎችን ለይቶ በመያዝ ነው። ማለት groceries የምንላቸው የምንመገባቸውን ነገሮች በማሰብ ያ ነገር በጣም ስለሚገዛ ያ ዋጋው እየጨመረ መጥቷል። ሌላ ደግሞ መጠጦች፣ የአልኮል መጠጦችም እንደዚሁ አይነት የዋጋ ጭማሪ አስከትለዋል ተብሏል። እንዲያውም አንድ የእንግሊዝ ሀገር የሚገኝ የአልኮል መጠጥ ፋብሪካ በ2020 የ220 ሚሊዮን ፓውንድ የሽያጭ ጭማሪ አስመዘግባለሁ ሁሉ ብሎ ፕሮጀክት አድርገዋል። ሆኖም ግን ይሄ ማለት የችርቻሮ ንግዱ እየተጎዳ አይደለም ማለት አይደለም። ለምን የችርቻሮ ንግዱን ከፍ እያደረገው ያለው እነሱ ሀገር ላይ በደንብ የተመሰረተና የተዘረጋ የሆነ የ online shopping ወይም የድረ ገጽ ግብይት ስላለ ለእነሱ ቀላል ነው። እኛ ሀገር ላይ ግን ስናመጣው ያን ያህል የችርቻሮ ንግዱ አይጎዳም ማለት አንችልም። እኛም ሀገር ብቻ ሳይሆን እነሱም ሀገር ላይ ስናይ ይሄን ያህል መጠነ ሰፊ የሆነ brick mortar የምንላቸው እንደዚህ መደብሮች ውስጥ ያሉ ግብይቶች በጣም ቀንሰዋል። ለምን? ሰዎች ቤታቸው ሆኖ ማዘዝ ከቻሉ፣ እቃቸው ቤታቸው ድረስ መምጣት ከቻለ ወጥቶ አይገበያዩም። ታዲያ ይህ ደግሞ የሚያደርገው ምንድን ነው? Warehouse ላይ ወይንም መደብሮች ላይ እንዲህ ሱፐርማርኬቶች ላይ የሚሰሩ ሰዎች ስራቸውን እንዲያጡ ያደርጋሉ፣ እንዲቀነሱ ይደረጋል። እንዲያውም እንግሊዝ ውስጥ አንድ Next የሚባል የ online shopping ምንም አይነት የድረ ገጽ ግብይት አላረግም ብሎ ከልክሏል። ለምን? በሌላ መልኩ እቃዎቹን ወይም አምራቾቹ የሚያሰሯቸው ሰራተኞች መጋዘን ላይ ያሉ ሊሆኑ ይችላሉ፣ እንዲህ መደብሮች ላይ ያሉ ሊሆኑ ይችላሉ። ስራቸውን ሊያጡ ስለሚችሉ በዚህ አይነት መልክ እኔ ኦንላይን ድረገጽን አላካሄድም ብሎ ነበረ። ሆኖም ግን ከተወሰነ ጊዜ በኋላ ሰው መንቀሳቀስ ሲጀምር፣ ሄዶ አስፈላጊ የሆኑ የምግብ ምርቶችን ከሱፐርማርኬት መግዛት ሲጀምር እንደገና ኦንላይን ወይም የድረገጽ ግብይቱን ድጋሚ ፈጥሮታል። እንግዲህ አሁን ኮሮና እንግዲህ መፍትሄ እስኪያገኝ ድረስ ይሄ እየቀጠለ የሚሄድ ነገር ነው። የችርቻሮ ብቻ ሳይሆን የተለያዩ አይነት የንግድ ዘርፎች ላይ ጫና ይፈጥራል። እኛ ግን ስናደርገው ማሰብ ያለብን ስንገዛ ለሳምንት ሊሆን ይችላል ወይ ለሁለት ሳምንት ሊሆን ይችላል። ያንን ነገር ብቻ መጥነን ብንገዛ አንደኛ ገበያው ላይ የሚፈጠረውን እጥረት ልንቆጣጠር እንችላለን። እጥረት ሲፈጠር ነው ዋጋውም ከፍ የሚለው። ያ እጥረት ካልተፈጠረ ዋጋው እና ገበያው የተረጋጋ ከሆነ እኩል ለእኩል መሄድና ማቻቻል የሚቻልበት ሁኔታን ለመፍጠር እኛ ስንገዛ በኃላፊነትና በማሰብ እኛ ብቻ ደግሞ ማድረግ ሳይሆን በሌሎቹም በኩል ያለውን ነገር ለማድረግ እንደዚህ አይነት የግብይት ስርዓትን ብንከተል የተመረጠ ነው። የምግብ ሸቀጣ ሸቀጦችና የንጽህና መጠበቂያ ቁሳቁሶች ዋጋ ኮሮና ከተከሰተ ወዲያውኑ የከፍተኛ የሆነ የዋጋ ጭማሪ አሳይተው ነበረ። ሆኖም ግን መንግስት ባደረገው ክትትልና የተወሰኑ እርምጃዎች ዋጋቸው እንዲረጋጋና ገበያውም በተመሳሳይ ዋጋ እንዲሸጥ አድርጓል። ሆኖም ባለፈው ወር እንግዲህ ደግሞ የወጣው ከማዕከላዊ ስታቲስቲክስ ኤጀንሲ የሚወጣው የዋጋ ግሽበት ሪፖርት እንደሚያሳየን አጠቃላይ የወርሃዊ የዋጋ ግሽበታችን 22.9% ሆኗል። ምግብ ነክ ደግሞ የሆኑት እንደ ሽንኩርት፣ የምንመገባቸው ነገሮች ላይ ደግሞ ያለው 25.9% ሆኗል። ምግብ ነክ ያልሆኑ ላይ ደግሞ 19.2% ሆኗል። እነዚህ ቁጥሮች እንግዲህ በአጠቃላይ ሲታዩ ከፍተኛ የሆኑ ሲሆን በተለይ ደግሞ አጠቃላይ ወርሃዊ የዋጋ ግሽበቱ 22.9 የተመዘገበው ከ2007 በኋላ በጣም ከፍተኛ የሆነው ቁጥር ነው።
ኮሮና ከመምጣቱ በፊት ያው እንቅስቃሴዎች ብዙ ነበሩ። ከሚገባው በላይ ያው መነካካት ምንም እንደዚያ እግድ የተከለከለ ነገር ስላሌለ ሁኔታው በጣም እንቅስቃሴ ነበር። አሁን ግን እንቅስቃሴው የለም። ለምን እንቁላሎች ምናምን ከክፍለ ሀገር ነው የሚመጡት። ክፍለ ሀገር አሁን አይመጣም። የሚመጣ ሁለት አንድ ሳጥን ትንሽ ነው። እንደሚታየው ቤቱ ራሱ ባዶ ነው፣ እቃ የለም። ስለዚህ በዚህ ምክንያት በቃ እንቅስቃሴው የሞተ ነው፣ የሚገዛም የለም፣ ጭር ብሏል። ስለዚህ በዚህ ላይ ያው ከገበያ አኳያ ትንሽ ተወሰነ ለውጥ ይኖራል። ግን እንደ መጥፋቱ እንደዚህ እንደ እንትኑ አልተጋነነም ገበያው።
ገበያው እዚህ ነው የሚባልም ባይሆን መጀመሪያ አካባቢ ላይ የ panic buying ነበረ ማለት ይቻላል። የመጀመሪያ አንድ ሳምንት ያህል panic ነበር። ከዛ በኋላ ያለውን በመሰረታዊ እቃዎች ላይ ነው እሱም panic የነበረው እና ያ ትንሽ ለአንድ 15 ቀን ያህል ገበያውን affect አድርጎታል ብዬ አስባለሁ። ከዛ በኋላ ግን የነበረው ነገር በጣም የተረጋጋና stable ሆኗል ማለት ይቻላል።
እንግዲህ እኔ ሸማች ነኝ። ከኮሮና በፊት የነበረው ነገርም ከኮሮና በኋላም ያለው ነገር ያው ነው። እዚህ አካባቢ ብዙ እንቅስቃሴዎች አሉ። ትልቅ ገበያ ነው። ትልቅ ነገር ነው ቢዝነስ የሚደረገው። ያለው ነገር ጥሩ ነው። ከኮሮና በኋላም ያለው ነገር ያው ነው እስካሁን።
ገበያው ያው እስከዚህም ነው፣ ቀዝቅዟል ትንሽ። አው ሰው አይመጣም፣ ይፈራል። ብቻ በብዛት የለም ገበያ።
ያው የገበያ ሁኔታ በፊት ኮሮና ከገባ በኋላ እና ያው ትራንስፖርት ምናምን ነገር ስላለባቸው ወደ ሌላ ቦታ ስለተቀየረባቸው አያዋጣቸውም። ስለዚህ ሽንኩርት 15 ብር የነበረው 22 ብር፣ ብርቱካን 30 ብር የነበረው 60 ብር፣ ማንጎም 30 ብር የነበረው 60 ብር እንደዚህ ነው።
ዋጋ ላይ ብዙም ለውጥ የለውም። ያው ሸማች ነኝ፣ ለድርጅት ነው እቃ የምጭነው ብዙ ጊዜ። ይሄን ያህል ብዙም ዋጋ ልዩነት የለውም ከነበረው፣ ብዙም ለውጥ የለውም። የንጽህና መጠበቂያም ሁሉም ነገር የተሟላ ነው። በነበረው ዋጋ ነው እስካሁን እየገዛን ያለ ነው። ሳሙና፣ ሳኒታይዘርም አንዳንድ ነገሮችን እንወስዳለን። ያለው ዋጋ ባለበት ነው ያለው። ያለው ነገር ይሄን ይመስላል።
መሰረታዊ በሆኑት እቃዎች ላይ ለምሳሌ ዱቄት፣ ዘይት፣ ፓስታ ምናምን ላይ ያው ሰው የመጀመሪያ ጊዜ panic ግዢ ስለፈጸመ ያንን መሰረት አድርጎ ትንሽ የ shortage ተፈጥሯል ገበያው ላይ እና የዛን ሰዓት demand ኡና supply ዩ ያልተጣጣመም ነበር። አሁን ግን ባለው እንትን የተረጋጋ ነው ማለት ይቻላል። አሁን ዘይቱም ቢሆን ብዙ ዘይቶች ስለገቡ ዘይቱም ዋጋ ቀንሷል። ብዙን ነገር እንደውም ከበፊት ከነበረው ገበያ እየቀነሰ ነው ያለው፣ በቀነሰ ሁኔታ ላይ ነው ያለው። ምግብ ነክ ያልሆኑት እቃዎች ላይ እነሱ አሁን ላይ ምንም በጣም ገበያው ቀዝቃዛ ነው ማለት ይችላል። እነዛ ነገሮች ላይ ገበያው ቀዝቃዛ፣ ምክንያቱም ሰው ቤቱ ከመሆኑ የተነሳ እንቅስቃሴም ስለሌለ የዚህ የውበት እቃዎች ላይ ምንም ያህል ለውጥ የሚባል ነገር የለውም። ምናልባት እንደውም ዋጋው በጣም ሊቀንስ ይችላል ብዬ አስባለሁ። ምክንያቱም አሁን ካለው የተረጋጋ ሁኔታ ነጋዴው ይቀንሳል፣ አልሸጥ ሲለው ገበያውን እንትን ይቀንሰዋል ብዬ አስባለሁ። ይቀንሳል ብዬ አስባለሁ።
እንግዲህ ከኮሮናው በፊት የነበረ ጊዜ ያው እንቁላል 4.50 ነው የምንሸጥ የነበረው። አሁን 5.50 ነው። ዶሮ እነዚህ ዶሮዎች እስከ 300፣ 320፣ 330 እስከ 350 ነው በፊት። አሁን ግን ያው 400፣ 380፣ 390 እስከዛ ድረስ ይሸጣል። ስለዚህ ያው ትንሽ እንቅስቃሴው ያው የሞተ ነው ካለው ሁኔታ አንጻር ነው። ግን እንደ ተጠብቀው በጣም የተጋነነ እናንተን ያለ አይደለም። ያው ግብይቱ ሂደት መካከለኛ ነው።
ያው እንደምታየው ይሄን እንዳለ ሰላጣ የለም፣ ያው ነው፣ በዋጋው ነው የሚሸጠው።
ግብይት ስንል ገበያ ውስጥ ሄደን የተለያዩ እቃዎችን አማርጠን ገዝተን ከዛ በኋላ ብር ዋጋ መክፈል ነው። ከቅርብ ጊዜ ወዲህ ደግሞ እንግዲህ የተለያዩ አይነት ድረገጾችን በመጠቀም ግብይት መፈጸም የተለመደ አሰራር ሆኖ መጥቷል። Online shopping እንግዲህ በውጭ ሀገር ላይ በጣም በቢሊዮኖች የሚቆጠሩ ብሮች የሚንቀሳቀስበት ዘርፍ ነው። እኛም ሀገር ላይ የተወሰኑ እየተለመዱ ያሉ ሁኔታዎች አሉ። አሁን ደግሞ እንደዚህ አይነት ዓለም አቀፍ የሆነ ወረርሽኝ ወይም የጤና ችግር ወይም እክል ሲከሰት እንደዚህ አይነት online shopping ወይም የድረገጽ ግብይት አማራጮች በደንብ በሰፊው ጥቅም ላይ እየዋሉ ነው።
አስቤዛ ያው basically ሲጀምር በ website ነበር፣ አስቤዛ.net የሚል website ነው። Basically አስቤዛዎችን ነው list ያደረግነው። ከዛ ቆይቶ ግን mobile application ኖረው ለአንድሮይድም ለአይኦኤስም ለሁለቱም አለው። ሰዎች የሚፈልጉትን አስቤዛ search ያደርጋሉ። Categorize ሆኖ ተቀምጧል። ከዛ shop ያደርጋሉ። እኛ shop ባደረጉት መሰረት፣ order ባደረጉት መሰረት shop አድርገን deliver እናደርጋለን። Basic ስራ እሱ ነው።
እሺ፣ ስለዚህ ምንድነው ሄሎ ማርኬት ያው የ e-commerce አገልግሎት ሰጪ ተቋም ነው። ምንድነው የሚሆነው? የተለያዩ አቅራቢዎች አሉ። እነዚህ አቅራቢዎች የሚያመጡልንን እቃ በ website ኣችን ላይ upload በማድረግ ምንድነው market access እንዲኖረው ማድረግ ነው። ያን ደግሞ በተጨማሪ social media ላይ፣ ፌስቡክ ላይ፣ ቴሌግራም ላይ፣ ምንድነው ኢንስታግራም ላይ promote እናደርገዋለን። ያን promote ስናደርግ ሰዎች እዛ ገብተው ካሉበት ቦታ ሆነው እቃዎችን ማዘዝ ይችላሉ ማለት ነው። ካዘዙ በኋላም ያሉበት ቦታ ማድረስ እንችላለን።
እንዲህ አይነት ችግር ሲፈጠር እንግዲህ አብዛኛው ነገር መጥፎ ቢሆን ለምን ጤና ላይ የሚያስከትለው ችግር አለ፣ የምጣኔ ሀብት ላይ የሚያስከትለው ተጽዕኖ አለ። በሌላ መልኩ ደግሞ ስናየው እንደዚህ አይነት ችግሮች ሲፈጠሩ አማራጭ መፍትሄዎችን ለመፈለግ ስንሰራ ልክ እንደ delivery፣ online shopping ኦች ደግሞ የተለያዩ አይነት መጠነ ሰፊ የሆኑ እድገቶችን ሊያገኙ ይችላሉ። እንደ አንዳንድ ደግሞ እድልም ባንለው ለምን በመጥፎ ነገር ላይ ተመስርቶ የሚመጣ ነገር ስለሆነ እንደ እድል አይነት ተጠቅመው የተለያዩ አይነት አገልግሎቶቻቸውን መስጠት ይችላሉ።
Basically ያው እኛ የምናደርገው ራሳችን መርጠን ነው። ከ Fresh Corner ጋር ነው partner አድርገን እየሰራን ያለ ነው። ግን እቃዎቹን ልክ ሰዎች ሲመርጡ detail requirement ኦች ሊኖራቸው ይችላል። ለምሳሌ ስጋ ሲመርጡ by default ለምሳሌ ሙሉ ፍየል፣ ሙሉ በግ ቢያዙ by default 8 ኪሎ ነው አንድ ሙሉ በግ። ግን ተለቅ ያለ ከፈለጉ እዛው ላይ adjust ማድረግ ይችላሉ። ይቆራርጥልኝ አይቆራርጥልኝ app ኡ ላይ መምረጥ ይችላሉ። እና ያን detail check የሚያደርጉ እዛ ያሉ staff ኦች አሉ ለነሱ። ሌላው ደግሞ deliver የሚያደርጉ ሞተረኞች አሉ። ለእነሱም ሌላ የስራ እድል ተፈጥሯል።
በጣም ጥሩ። አንደኛው የ small እና medium enterprise ኦች አሉ ከኛ ጋር የሚሰሩ፣ especially አሁን garment ላይ እና detergent ላይ የሚሰሩ ድርጅቶች አሉ። እነሱ አሁን ከዚህ ጉዳይ ጋር በተያያዘ፣ ከኮሮና ጋር በተያያዘ፣ ለምሳሌ garment የሚሰሩቱ face mask፣ የ homemade የሚባለው face mask እሱን ይሰራሉ። ሌሎቹ ደግሞ ሳኒታይዘር እንደዚሁ ይሰራሉ። ያ ምን ፈጥሯል? ያው ተጨማሪ የስራ እድል ፈጥሯል። እሱ አለ። ሁለተኛው delivery company ዎች አሉ ከኛ ጋር የሚሰሩ፣ እነሱም ደግሞ ያው የሞተር ሳይክል ምንድነው ሹፌሮች እንደዚህ እንደዚህ እነሱም ጨምረዋል።
ሁሌም እንግዲህ እኛ ሀገር ላይ የድረገጽ ግብይት ወይም online shopping ን ስናነሳ ሁሌ የሚነሳ አንድ ትልቅ ችግር አለ። ይህም ደግሞ የክፍያ መንገዱ በምን መልኩ ነው የሚሆነው ነው። አንዳንዴ የተወሰኑ እንደዚህ አይነት አገልግሎት የሚሰጡ ሰዎች delivery ሲደርስ ወይም እቃው ሸማቹ ጋር ሲደርስ ያስከፍላሉ። ሌሎቹ ደግሞ እንደ ኤም ብር፣ እንደ CBE ብር የተለያዩ አይነት ሞዴሎች በመጠቀም ክፍያዎች ይፈጽማሉ።
እኛ ያው በመጀመሪያ የምንጠቀመው ሄሎ ካሽን ነው። ሰዎች በሄሎ ካሽ ክፍያ ማድረግ ይችላሉ። ሁለተኛው አዲስ አበባ ውስጥ የጀመርነው ምንድነው cash on delivery የሚባል service ነው። እቃው ከሄደላቸው በኋላ፣ እቃውን ካዩት በኋላ cash ለሹፌሩ ይሰጡታል። ሹፌሩ እዚህ ይዞት ይመጣል ማለት ነው። እሱ አንደኛው ነው። በቅርቡ ደግሞ አሞሌ፣ CBE ብር ከኛ ጋር መስራት ይጀምራል።
Actually online business ራሱን የቻለ culture አለው፣ ራሱን የቻለ ዲስፕሊን አለው። ያው እኛ ሀገር ገና ነው። Actually እንደ እድል ሆኖ እኛ አስቤዛን ስንጀምር ብዙ ብዙ ደንበኞች expat ኦች ነበሩ። አሁን ከኮሮና በኋላ ነው ብዙ አበሻ join ያደረገው እንጂ በፊት expat ኦች ነበሩ። ያኔ flow ነው የሚያደርገው፣ ምንም challenge አልነበረው፣ ምክንያቱም culture ኡን ከሚያውቁ ሰዎች ጋር ስለነበር። አሁን ግን የምንጠቀመው payment modality payment on delivery ነው አብዛኛው። ግን like የንግድ ባንክ የ mobile banking option ኦችን አስቀምጠናል። Even የ international payment option ሁሉ አለ። በዛ ከውጭ ሆነው ሰዎች ለቤተሰቦቻቸው እዚህ shop ያደርጋሉ። በተለይ አሁን በኮሮና ምክንያት parent ኦቻቸው ከቤት እንዳይወጡ የሚፈልጉ ልጆች order ብዙ ያደርጋሉ። ስለዚህ በ international payment ም እንጠቀማለን። ግን አብዛኛው payment on delivery ነው። ልክ ሞተረኞቹ እቃውን ይዘው ሲደርሱ ነው ገንዘቡ የሚከፍሏቸው።
Online shopping ወይም የድረገጽ ግብይት እንግዲህ ቅድም እንዳልኩት በዓለም አቀፍ ደረጃ በቢሊዮን ዶላር የሚቆጠር ገንዘብ የሚንቀሳቀስበት ሲሆን ግብይትንም ዘመናዊ፣ ቀላል፣ ምቹ፣ አንድ ሰው ባለበት ቦታ ሆኖ የፈለገውን ነገር በማዘዝ ማግኘት የሚችልበትን ዘዴ ወይ መድረክ የሚፈጥሩ ነው። ወደኛ ሀገርም ስናመጣው እንግዲህ መጠነ ሰፊ የሆኑ ጥቅማ ጥቅሞች ይኖሩታል። አሁን ኮሮና ከተከሰተ በኋላ የተለያዩ አይነት እድገቶች ሊታዩ ይችላሉ እዛ ዘርፍ ላይ። ያ ነገር ባይኖርስ ወይም ይሄ ነገር ካለፈ በኋላስ ንግድ ድርጅቶች ምን ነው e-commerce ላይ ወይንም online shopping ወይ ድረገጻቸውን ጠንካራ በማድረግ ግብይትን በዛ በኩል ማስፈጸም የሚያስችል ስራ በመስራት ሊጠቀሙ የሚችሉት?
ያው አንደኛው በአዲስ ነገር ከመሆኑ የተነሳ ያው የተለያዩ ለምሳሌ entrepreneur ኦች እንደዚህ ሀሳቡ ያላቸው ሰዎች እዚህ ነገር ላይ ቢገቡ ጥሩ ነው። ግን አንዳንድ ምንድነው ያልተመቻቹ ነገሮች አሉ። የመጀመሪያው የ e-commerce directive ነው። ስለዚህ አሁን እያለቀ ነው በ government side። እሱ ደግሞ ሲያልቅ more ምቹ የሆነ አገልግሎት ይሰጣል። ልክ አሁን የ traditional shop ኦችን ወደ online virtual ማድረግ ነው ሀሳቡ። ስለዚህ ሱቆች የሚያገኙት ጥቅም ወደ virtual በማምጣት ጥቅም ማግኘት ይቻላል።
ማንኛው product ኦቹ visibility በጣም ይጨምራል። Like online በመሆኑ ራሱ ሰው ባይገዛ እንኳን price check ለማድረግ ሰው ይገባል። ስለዚህ product ኡ visibility ው በጣም ይጨምራል። ሌላው ሰው at least online ካየው encourage ይሆናል። Like በተለይ feature ኦቹ description፣ አንድ product feature ኡ description ኑ like visible ከሆነ ለ public somehow የመግዛት፣ እንደ advertisement ሰው የመግዛት probability ይጨምራል። ሌላው እንደዚህ አይነት case ሲመጣ፣ አሁን የኮሮና አይነት case፣ ሰው shop መውጣት ቢፈራም shop ማድረግ ባይችል ሱፐርማርኬት ድረስ ሄዶ like ቤቱ የማግኘት chance ኡን somehow ያሰፋዋል።
በሀገራችን ውስጥ እንግዲህ የድረገጽ ግብይት ወይም online shopping ን ከማድረግና e-commerce መስፋፋትን ከሚያግዱ ነገሮች መካከል የክፍያ ስርዓት እንደሆነ ቅድም እያወራሁ ነበር። በዛሬው ድክድክ ታዲያ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል እነዚህን ችግሮች የሚፈቱ የተለያዩ መንገዶችን እና የክፍያ መድረክ ወይም platform ከሚሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ዮሐንስ፣ እንዴት ነህ?
ሰላም ጤና ይስጥልኝ። እንዴት ነው? ሁሉ ሰላም?
አለን። አለም ፔይ ቅድም እየነገርከኝ እንደነበረው የክፍያ ስርዓት ወይም የክፍያ መድረክ ብቻ ሳይሆን የተለያዩ አይነት አገልግሎቶችን ውስጡ የያዘ ነው።
አዎ።
እስቲ አስረዳኝ፣ አለም ፔይ ምንድን ነው?
አለምፔይ ማለት multi purpose platform ነው የሚባለው። በአማርኛ ምንድነው የምንለው? ሁሉንም አገልግሎቶች አጠቃሎ የያዘ ሁሉን አቀፍ አገልግሎት ነው።
ሁሉን አቀፍ የሆነ
ከምንሰጣቸው ዘርፎች አንደኛው እና main part ኡ የ payment ነው። ሰዎች በሚፈልጉት ባንክ ተጠቅመው ለ transfer ለማድረግ ወይም ደግሞ purchase ለማድረግ ይረዳቸዋል። ሌላኛው የ ride እና የትራንስፖርት አገልግሎት አለ። ሰዎች መከራየት ይችላሉ፣ በሰዓት ወይ በቀን የዚህን አገልግሎት ያገኛሉ። ሌላ በቀጠል ምንድነው outstation አለን። Outstation ማለት ሰዎች ክፍለ ሀገር ለመሄድ ሲፈልጉ book ማድረግ ይችላሉ።
ትኬት ማለት ነው። Fair በሆነ ዋጋ።
Fair በሆነ ዋጋ book ያደርጋሉ። ሌላው በመቀጠል ምንድነው market place ኦች አሉ። የተለያዩ category ዎች አሉ። ከ food ጀምሮ እስከ any grocery ድረስ እንሰራለን።
እሺ።
ሰዎች እዛ ላይ ገብተው የሚፈልጉትን product order ማድረግ ይችላሉ። Instantly ከባንክ account ኣቸው link አድርገው መክፈል ይችላሉ። Cash ም ማድረግ ይችላሉ። የራሳቸው option ነው። So at the same time የ delivery fleet ስላለን order ያደረጉት ነገር instantly እኛ delivery agent ኦች ላይ ይሄዳል። Within like 30 40 minutes delivery ይሆንላቸዋል።
Deliver ያደርጋሉ።
In general ይሄን ይመስላል።
Okay።
Merchant ኦችም አሉ።
አንድ ላይ ሆኖ ሁሉም ነገር እዛው ግብይቱ የሚፈጸምበት መድረክ ነው።
Exact፣ እውነት ነው።
የክፍያ ስርዓት ብቻ ሳይሆን ሁሉን አቀፍ የሆነ ነገር ነው።
ምክንያቱም ክፍያ ብቻን ስናየው use case ኡ ዝቅተኛ ነው። ምንም እንኳን የክፍያ ስርዓት ቢኖርም እኛ ሀገር ልትጠቀምባቸው የምትችላቸው ቦታዎች ውስን ናቸው።
ውስን ናቸው።
Yeah።
እሺ፣ እስቲ አለም ፔይ እንዴት እንደሚሰራ አስረዳኝ። የሚሰራ አሁን ለምሳሌ አንድ ሰው አንድ ምርት ወይም አንድ አገልግሎታችሁን መጠቀም ቢፈልግ እንዴት መጠቀም ይችላል? ወይም ምን አይነት አገልግሎት እናንተ ትሰጡታላችሁ?
መጠቀም ለመጀመር የሚጠበቅብህ ከ Play Store ወይ ከ App Store download ማድረግ ነው፣ ወይም ደግሞ የ web version አለው።
እሺ፣
እዛ ላይ የምንፈልገው ከአንተ information ስልክ ቁጥርን ብቻ ነው። ሌላ የ registration hassle የለውም። ስልክ ቁጥርን ታስገባለህ፣ right away approve ትሆናለህ። የምትፈልገውን item ኦች ወይም ደግሞ service pick ታደርጋለህ።
ያንን ነገር መምረጥ ነው።
Suggest የምናደርገው ባንክ account ቢኖራቸው instantly ከባንካቸው
እንዲቀነስ በማድረግ ያንን ነገር ማድረግ ይችላሉ።
ከንክኪም ይጸዳሉ። በዚህ አጋጣሚ cash ከሚጠቀም especially
በአሁኑ ሰዓት አሁን ባለው ሰዓት ደግሞ ልክ ነው። ይህንን ስራ ስትሰራ እንግዲህ ቴክኖሎጂ ላይ መሰረት ያደረገ ነው እና አዳዲስ ነገሮች ናቸው። ምን አይነት ችግርና መሰናክሎች አጋጠሙ እስቲ?
መሰናክሎች የመጀመሪያውና ትልቁ ለእኛ የገጠመን merchant ኦች ናቸው። Merchant ኦቹ ምንድነው የእምነት ችግር አለ፣ adoptability ውም አለ፣ like ቴክኖሎጂውን ተቀባይ የማድረጋቸው።
ተቀባይነቱና ያንን ነገር አምኖ መስራት። እሺ፣
አዎ፣ እና ያ ነው የመጀመሪያው ትልቅ ችግር። I think user ኦቹ የተሻሉ ይመስለኛል ከ merchant ኡ ይልቅ። ብዙዎቹ በ traditional way ነው የሚሄዱት።
በሸማቹ ጎን ያለው የተሻለ ነው።
አዎ፣ እሱን ነገር እኛ በተሻለው መጠን push እያደረግን ነው። ምክንያቱም እንደነገርኩ ለ merchant ኦች completely ነፃ ነው service ኡን የምንሰጣቸው።
እሺ፣ ምንም ነገር የለውም።
የምዝገባ የለባቸውም። Item ኣቸው ምንም ነገር ዋጋም ሲጨመር የራሳቸውን ዋጋ ነው List የሚያደርጉት lose የሚያደርጉት ነገር ሳይኖርም still የሚይዛቸው ነገር አለ።
Okay፣ ያን ነገር ታዲያ ነጋዴዎችን እንዴት ለማሳመን እስቲ እንዴት ትሰራለህ ወይስ እንዴት እየሰራህ ነው?
ዋነኛው ነገር high profile company ዎችን include አድርገናል።
ትልልቅ ድርጅቶች እሺ
ትልልቅ ድርጅቶችን፣ I'm sorry፣ እና I think እነሱን እያዩ ሰዎች encourage ይሆናሉ። Like ያንን በዛ way ነው የሚሆነው።
ይገባሉ ወደዛ፣ ያንን ነገር እየተከተሉ መምጣት። ሌላ ችግር ያጋጠመሃል ይሄን ስታደርግ?
ሌላ ችግር እውነቱን ለመናገር የለም ማለት ይቻላል።
ያን ያህል?
ይሄ ነው ዋናው ችግር ይሄ ነው።
እሺ። አሁን እስቲ ምን አይነት ደረጃ ላይ ነው ያለው አለም ፔይ? ምን ያህል subscriber፣ ምን ያህል download ውስጥ ምንድን ነው?
Subscriber ኦቻችን አሁን አዲስ ነው፣ launch የምናደርገው within this week ነው የሚሆነው።
እሺ
ማንኛውም ሰው ከ Play Store download ማድረግ ይችላል። Web version ም እንደዚሁ።
እሺ፣
Driver ኦች almost ወደ 300 የሚሆኑ driver ኦች as of now አሉ።
በጣም አሪፍ።
Probably 1000 ይገባሉ within week። እነሱም completely free ነው የሚጠቀሙት platform ኡን፣ ምንም አይነት ክፍያ የለውም።
ክፍያ የለውም።
እኛ personally የምናስበው ዋጋ ውድ ነው ብለን እናስባለን። ያንን መቀነስ ነው ትልቁ ዓላማችን።
ታዲያ business model ኣችሁ መጠየቅ ከተቻለ እናንተ ከምንድን ነው የምታገኙት ማለት ይቻላል ያን ነገር?
እኛ እውነት ነው። Idea ላይ ምንድን ነው መሰለ፣ ብዙ የ customer ኦችን feedback ሰብስበናል፣ የ driver ኦችንም feedback ሰብስበናል።
እሺ እሺ፣
Ideally ብዙ ሰዎች complain የሚያደርጉት ዋጋ ላይ ነው።
ዋጋ ላይ ነው። ልክ ነው።
ዋጋው ማነስ አለበት። የመጀመሪያ በሁለቱም ጎን ያለው driver ኦቹ አንሰው ብዙ መስራት ይፈልጋሉ።
በሁለቱም ጎን ያለው ደግሞ
Reality ው የእኛ business model ለ3 ወር ነው free የምንሰጣቸው።
እሺ፣
Then ከ3 ወር በኋላ subscription based ነው የሚሆነው። Per commission አንሰራም።
per commission ሳይሆን subscription አንድ የሚከፈሉ ነገር።
አንዴ ወርሃዊ ይከፍላሉ ወይ የሳምንት ይከፍላሉ፣ እንደ ምቾታቸው።
እሺ
Unlimited የሆኑ ስራዎች መስራት ይችላሉ።
okay፣ እሺ።
የራይዱ specifically ይሄ ነው። Merchant ኦቹ any payment transact በሚሆንበት ሰዓት ከ payment ኡ ብቻ 1% ብቻ ነው የምንወስደው payment ኡ process ላደረግንበት።
ስለዚህ በጣም ዝቅተኛ አድርጋችሁ minimal በሆነ እናንተ ኮሚሽኑ ሳይሆን በ subscription እና በዛ በ percentage ነው።
Yeah፣ ዋናው idea within አንድ year 2 ዓመት በደንብ ሰው understand እንዲያደርገው፣ payment platform በደንብ እንዲጠቀመው ነው ትልቁ ስራችን።
ወደፊትስ ምን አስባችኋል? እስቲ አለም ፔይ ዮሐንስ ምን እንጠብቅ ከእናንተ?
ወደፊት most likely international payment መሆን እንችላለን።
Okay
የተለያዩ አገሮች መግባት እንችላለን። ከተለያዩ ባንኮች ጋር aggregate አድርገን መስራት ነው የኛ ትልቁ ዓላማችን። Especially East Africa፣ ኢትዮጵያ ውስጥ በደንብ ከሄደ በኋላ ክፍለ ሀገሮችን ማድረሳ ናቸው።
እሺ፣
እነሱ ላይ እየሰራ ነው።
በጣም አሪፍ። ሁሉም ነገር ተሳክቶ እንግዲህ ዓለም አቀፍ የሆነ፣ ልክ እንደ ስሙ ዓለም አቀፍ የሆነ የክፍያ ስርዓትና ተያያዥ ሁኔታዎችን ማስፈጸሚያ መድረክ ይሆናል ብዬ አምናለሁ። በጣም አመሰግናለሁ ለቆይታችን። መልካም የስራ ዘመን።
Thank you በጣም።
Thank you። የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።